ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ሰላም ሰላም፣ ጤና ፍቅር ክብር ለእናንተ ይሁን። በጣም የምወዳችሁ አብዝቼ የማከብራችሁ የሣድስ ቤተሰቦች እንደምን ቆያችሁልን? ያላችሁ በሣድስ የሚዲያ ዝግጅታችን ላይ ነው። ሣድስ በጠቅላላ እውቀት፣ ስነ ምግባር እንዲሁም መንፈሳዊነት ላይ ትኩረት ያደርጋል። እንግዲህ እንደተለመደው ለጠቅላላ እውቀት፣ ስነ ምግባር፣ መንፈሳዊነት የሚያገለግሉ የሚገራርሙ ሀሳቦችን ይዘንላችሁ እንቀርባለን። በዛሬው ፕሮግራማችን ላይ የሚገርም ሀሳብ ተካቷል። ውድ ቤተሰቦቼ፣ በተለይም ደግሞ የምጥ ጣር መጀመሪያ በሚለው ላይ በጣም ቆንጆ ቆይታ እናደርጋለን። ብዙ ሰው ይሄ የምጥ ጣር መጀመሪያ፣ the beginning of the sorrow ምንድን ነው የሚለውን መረዳት ይፈልጋል። ምክንያቱም አሁን ያለንበት ዘመን የመጨረሻዎቹ የትግል ዘመኖች ናቸው። Apocalyptic teaching፣ የመጨረሻዎቹ ዘመናት ትምህርቶችን መጋፈጥ ያስፈልጋል። መጋፈጥ ያስፈልጋል ማለት ምን ማለት ነው? አንድ ሰው፣ አንድ የሚወጣ መጽሐፍ አለኝ አሁን በቅርቡ ጸረ 666 ቁጥር 2 የሚል፣ ልክ በዛ መጽሐፍ ላይ አካትቼዋለሁ እና አንድ ሰው በጨለማ የማያውቀው ጨለማ ላይ በሚሄድበት ሰዓት ላይ ፍርሃት ይሰማዋል። ምክንያቱም ጨለማውን ስለማያውቀው፣ የማያውቀው ሰፈር ነው፣ የማያውቀው ጨለማ መንገድ ላይ ነው ያለው። ነገር ግን በሚያውቀው ሰፈር በጨለማ መንገድ፣ እሱ ጨለማ ሆኖ በሚያውቀው ሰፈር የሚሄድ ከሆነ ግን አይፈራውም። ለምንድን ነው? ሰፈሩን ያውቀዋል። ጓዳ ጎድጓዳውን፣ የቱ ጋር ገደል እንዳለ፣ የቱ ጋር ዘራፊ እንዳለ እንደሌለም ያውቀዋል ማለት ነው። ስለዚህ አይፈራውም። የዘመን ፍጻሜም እንደዚሁ የጨለማ ዘመን ነው። ስለዚህም በመጨረሻዎቹ ዘመናት ላይ እውቀት ስለ ዘመኑ ፍጻሜ እውቀት ያላቸው ሰዎች ፍርሃትን ያቆማሉ፣ ወይም ደግሞ በእውቀት ነው የሚኖሩት። ነገር ግን ደግሞ የመጨረሻው ዘመን ላይ እውቀት የሌላቸው ሰዎች ሁልጊዜ ስለሚፈሩ ስለ መጨረሻ ዘመን ስታወሩላቸው እንዳታወራ እንዳታወራ ብለው ይገፈትሯቸዋል። ግን ተወደደም ተጠላም end is just coming፣ የመጨረሻዎች ዘመናት አሉ። የዓለም ፍጻሜ አለ። ሳይንስ አምኖታል። ለምሳሌ በጣም ታዋቂ የሆነው ፕሮፌሰር ሃውኪን ሕይወት በሞት ከመለየቱ አስቀድሞ ይቺ ምድር እመኑኝ 100 ለማይሞላ ዓመታት ነው የምትዘልቀው፣ መጨረሻ ዘመን ላይ ነው ያለችው ሲል ተናግሮ ነው የሞተው። ልክ እንደዚህ ሁሉ ሌሎች ሳይንቲስቶችም የዘመን ፍጻሜ እንዳለ ያምናሉ። ዓለም በዚህ ልትቀጥል ማለት እስከ ዘላለም ቀጥላ የምትሄድ አይደለችም። እንኳን እሱን ቀርቶ ፀሐይ፣ የምናያት ፀሐይ ራሱ እንደምትጠቀለል፣ እንደምታልቅ፣ እንደምትሞት፣ ፀሐይ እንደተወለደች አሁን እድሜዋ ላይ እንዳለች እንደገና ደግሞ እንደምትሞትም ሳይንስ ያምናል። ስለዚህ እግዚአብሔር ደግሞ ሰማይና ምድሩን ጠቀለለው ነው የሚለው። ሰማይና ምድሩን ጠቀለለው ማለት ይሄኛው ሰማይ ይሄኛው ደመና ማለት አይደለም። አጠቃላይ the universe፣ ምክንያቱም ይሄ ህዋው አጠቃላይ universe ኡ በጠቅላላ ተበክሏል። በአጋንንት፣ በወደቁ አጋንንት ምክንያት ስለተበከለ ዓለማትን በጠቅላላ አጥፍቶ አዲስ ሰማይ አዲስ ምድር ነው የሚፈጥረው። ምን ማለት ነው? አዲስ ሰማይ አዲስ ምድር፣ አዲስ universe ማለት ነው። አዲስ universe፣ አዲስ ፀሐያት፣ ከዋክብቶች፣ ደመናው ምኑ በጠቅላላ የምታዩቸው ጋላክሲዎች፣ ከ100 ቢሊዮን በላይ ጋላክሲዎች አሉ በእኛ universe ውስጥ፣ በ universe ውስጥ ማለት ነው። እና በ universe ኡ በህዋ ውስጥ ከ100 ቢሊዮን በላይ ማህበረ ከዋክብቶች አሉ። ከኛ ከማህበረ ከዋክብቶች መካከል አንዱ የኛ Milky Way galaxy ነው። በእኛ Milky Way galaxy ውስጥ ደግሞ ከ200 ቢሊዮን በላይ ፀሐዮች፣ የእኛን ፀሐይ የሚመስሉ ከዋክብቶች አሉ። እያንዳንዱ ኮከብ ዙሪያ ላይ ደግሞ መሬቶች አሉ፣ ፈለኮች ይሽከረከራሉ። ሁለትም ይሁን አንድም ይሁን 20ም ይሁን ስምንትም ይሁን የኛ መሬት ለምሳሌ የኛ ፀሐይ፣ የኛ ኮከብ፣ የኛ ፀሐይ dwarf ከሚባሉት፣ ትናንሽ ከሚባሉት መካከል አንዷ ናት። ይቺ dwarf የምትባለው አጠር ያለችዋ ወይም ደግሞ ኩርንችት ከሚባሉ ፀሐዮች መካከል ወይ ከዋክብቶች መካከል አንዷ የሆነችው ይቺ የኛ ኮከብ በዙሪያ ላይ ስምንትና ዘጠኝ ፕላኔት ይዛ እያሽከረከረች ትቀጥላለች። ከነሱ መካከል ህይወት የምትደግፈዋ የእኛ መሬት ናት። ስለዚህ ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም ሲል ሰማይና ምድር የተባለው ይሄ አጠቃላይ አሁን ያልኳችሁ universe ኡ በጠቅላላ ያልፋል ማለት ነው። ቃሌ ግን አያልፍም። ቃሉ ግን፣ የእግዚአብሔር ቃል ግን ይቀጥላል። እግዚአብሔር የለም ያሉት ሰዎችም ሲተኙ አሉ ወይ ብዬ እጠይቃቸዋለሁ። አንዳንዱ አንድ ልጅ እንደውም አንድ እንደዚህ የቀዠበረ ልጅ እንደዛ ሲለኝ በእውነት አንተ ግን አለህ ወይ ለመሆኑ እንደው በደህና ነው ወይ? እግዚአብሔር የለም የምትለው አንተ ራስህ አለህ ወይ? አለህ? ስተኛ ታውቀዋለህ? እንቅልፍህን፣ መተኛትህን፣ ማንኮራፋትህን ታውቀዋለህ? ታውቀዋለህ? በህልም ላይ እየሆነብህ ያለውን ነገር ተኝተህ እያለ ሰዎች ተሸክመው ጭቃ ውስጥ አፈር ውስጥ ከፎቅ ላይ ቢወረውሩ ታውቀዋለህ? አለህ ለመሆኑ አንተ እግዚአብሔር የለም የምትለው? አንተ ተኝተህ እያለ አፍንጫህ ውስጥ በረሮ እንዳይገባ የሚሰራው እግዚአብሔር ነው። እኛ ተኝተን አንኮራፍተን እያለ በአፋችን ውስጥ አይጥ እንዳይገባ የተከላከለው እግዚአብሔር ነው። በጆሮአችን ውስጥ ቁጫጭ እንዳይገባ የተከላከለው እግዚአብሔር አለ። እኛ ግን ተኝተናል፣ የለንም። እኛ በሌለን ሰዓት ግን እግዚአብሔር አለ፣ የሚጠብቀን አለ ማለት። ስለዚህ ይሄንን universe በጠቅላላ ቃሌ አያልፍም ሲል እኚህ ሁሉ ነገሮች ሊያልፉ ይችላሉ፣ ቃሌ ግን አያልፍም። ስለዚህ ከቃሉ መካከል እግዚአብሔር በምድር ላይ በተመላለሰበት ሰዓት፣ በጌታችን ኢየሱስ ክርስቶስ ሆኖ በተመላለሰበት ሰዓት ላይ በምድር ላይ የነበረውን ቆይታ ላይ ለመጨረሻው ዘመን ብሎ የተናገረው ነገር አለ። ያም የምጥ ጣር መጀመሪያ የሚለው አንደኛው ነው። ዋነኛው ከተነገሩት መካከል አንዱ የምጥ ጣር መጀመሪያ የሚለው ነው። የምጥ ጣር መጀመሪያ the beginning of the sorrow ምንድን ነው የሚለውን ነገር በደንብ አሳያችኋለሁ። ስለዚህ ስለ ዘመን ፍጻሜ ስታወሩ ደስ ብሏችሁ ልትሰሙ ይገባል። ደስ ብሎ ልታውቁት ይገባል። እየተከናወነ ያለውን ነገር በትክክል መረዳት ይኖርባችኋል። ስለዚህ ከዚህ አንጻር አሁን ሳይንስ ያለው ተጨባጭ ነገርና ይሄ ነገር ምንድን ነው የሚለው ነገር በደንብ አሳያችኋለሁ። አሁንም አብራችሁን ቆዩ። ለዚህ አእምሮ ምግብ አዘጋጅና አቅራቢ አብይ ይልማ፣ ለሣድስ የሚዲያ ዝግጅት እውቀት ታላቋን ታከብራለች።
በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ክቡራትና ክቡራን ቤተሰቦቼ፣ እንግዲህ ቀጥያለሁ። ስለዚህ የምጥ ጣር መጀመሪያ ምንድን ነው የሚለውን ነገር ከማየታችን በፊት ራሱ ምጥ የሚለውን ነገር ከእናቶቻችን የጽንስና የውልደት ባህሪ አንጻር በመጠኑ አሳያችኋለሁ። እንግዲህ በማህፀን ውስጥ ጽንስ ተፈጠረ ሲባል የእናቶቻችን ማህፀን ወይም ጽንስ ማህፀኑ already ልክ እንደዚህ አይነት ፕላስቲክ የሆነ ነገር ነው ሆድ ዕቃ ውስጥ የሚቀመጥ። ከዛ በማህፀኑ ጫፍ ላይ ደግሞ ይሄ cervix የሚባለው ቦታ አለ። ይሄ cervix የሚባለው ጫፉ የማህፀኑ ጫፍ ነው cervix ኡ። ከዛ ውጪ ይሄ ደግሞ አጠቃላይ fetus ኡ የሚቀመጥበት ወይም ደግሞ ጽንሱ የሚቀመጥበት uterus ተብሎ የሚታወቀው ማህፀን የሚባለው ነው። ስለዚህ ጽንስ እያደገ ነው ሲባል ልክ ማህፀን ውስጥ ያለው ይሄ ፍሬ፣ እዚህ ጋር የምታየው ፍሬ አስቀምጬላችኋለሁ። ውስጡ መጠኑ እየጨመረ ይመጣል ማለት ነው። ልክ መጨረሻ ላይ ማህፀን ጽንስ በጣም እናት እየገፋ 9 ወር ላይ ሲሞላ እንዲህ ማለት ነው። እያለ እየጨመረ 9 ወር ድረስ መጣ ማለት ነው። ልክ 9 ወር ከመጣ በኋላ አሁን የምጥ ጣር መጀመሪያ የሚለውን መጀመሪያ በዚህ ላሳያችሁ ብዬ ነው። ጽንሱ ይሄ ልክ ጽንሱ ሊወለድ ባለ አካባቢ ላይ የጽንሱ ራስ ቅል ልክ እንደዚህ እየሆነ ይመጣል፣ ወደ ጫፉ አካባቢ ላይ ይመጣል ማለት ነው። እቺ ቅድም ያልኳችሁ cervix የምትባለዋ ቦታ ምጥ በሚመጣበት ሰዓት ላይ cervix dilate የሚባል ነገር ይከሰታል። Cervix dilate ወይም ደግሞ በሌላው ነገር thin out የሚሉታል የሕክምና ባለሙያዎች። Dilate ያደርጋል፣ ይለጠጣል፣ ይሟሟል። ይሄ ቦታ ልክ ጽንሱ የመጣበት ሰሞን አካባቢ ላይ ይሄ እየሟሟ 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 ሲመጣ ልጁ ሊወለድ በተቃረበበት ሰዓት አካባቢ እናት የሆድ መገፋፋት ስሜት ይሰማታል። መገፋፋት፣ ጫን ጫን አለኝ፣ እኔ እንጃ ሰሞኑን ሳልወልድ አልቀርም የሚለው ስሜት ሲሰማት ማለት ይሄ እንደዚህ አይነት የዚህኛው ይሄ የ uterus ኡ ወይም ማህፀኗ ግፍት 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 የሚል ስሜት ሲሰማት ነው ማለት ነው። ስለዚህ የምጥ ሰሞን ላይ እንደዛ አይነት ባህሪ ይሰማታል። ከዛ በኋላ ልክ የምትወልድ ቀን አካባቢ ላይ ከማህፀኗ የሚወጣ የውሃ ሽንት የሚባለው ፈሳሽ ምልክት ሲታያት እናት ልትወልድ ነው ማለት ነው። ስለዚህ ወደ ሆስፒታል ትሄዳለች። ውሃ ሽንት የሚባለው እንደምታውቁት እዚህ ውስጥ ውስጡ ህፃኑ የሚጫወትበት ውሃማ ክፍል አለ። ያ ውሃማ ክፍል ምልክት ያሳያል። እዚህ አካባቢ ላይ በተፈጥሮ ደፍነው የሚቀመጡ ኬሚካሎች አሉ። በረጅም ጊዜ ከማህፀኗ ወደ ከመራቢያ አካሏ ወደዚህ ማህፀን ውስጥ ባክቴሪያ ነገር እንዳይገባ የሚከላከል ቦታ አለ ማለት ነው። ስለዚህ ይሄ የሚከላከለውን ቦታ ለመክደን የሚያስችሉ የነበሩ ምንጣፎች እየተላቀቁ ሲመጡ ሲፈታቱ ፈሳሽ ማየት ትጀምራለች። ስለዚህ ሽንት ውሃት ይባላል ማለት ነው። ስለዚህ በምጥ ቀን ላይ ምንድን ነው የሚሆነው ነገር የሚለውን ነገር በትክክል ማሳያችሁ ጥሩ ነው። ምጥ የሚባለው ነገር happen ሲያደርግ የሚያደርገው ከአንጎል የሚወጣ oxytocin የሚባሉ ሆርሞኖች አሉ። እነዚህ oxytocin የሚባሉ ሆርሞኖች የማህፀኗ አካል ጽንሱን ወደታች እንዲገፋው፣ ምጥ የሚባለው እሱ ነው ማለት ነው። ጽንሱን ወደታች እንዲገፋው ያለማምዷታል። የዛን ቀን አሁን በምጥ ሰዓት ላይ እንዲህ ነው የሚሆንባት። አያችሁ፣ እንዲህ ነው በቃ የሚገፋት። ልክ ጽንሱን እያፈተለከው ነው፣ ጽንሱን እየገፋው፣ ይሄ የጽንሱ ጭንቅላት ነው ብዬ ልክ እየገፋው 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 ይመጣል። በጣም በከፍተኛ ግፊት ሲሆን ይቆረጣጥማታል። ከፍተኛ ህመም አለ ያለው እንግዲህ ማህፀኑ ላይ ነው ማለት ነው። ስለዚህ ይሄ ግፊት እንዲፈጠር oxytocin የሚባለው ሆርሞን ሚና ይጫወታል። በዚህ መልኩ ይሄ ህፃን እየተገፋ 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 ይመጣና መጨረሻ ላይ ይሄ ከፈተላት፣ 10 ኢንች ከፍተዋል ምናምን ኢንች ከፍተዋል የሚባለው ይሄ cervix dilate ኡ በጣም በከፍተኛ ሁኔታ ላይ ሲሻሻልላት እዚህ ጋር የምታዩት የጽንሱ already ትንሽ የከተትኩት ከረሜላ ነው ለጊዜው ለማሳየት። እንዲህ እየገፋ እየገፋ መጥቶ መጨረሻ እንዲህ እንደምታዩት ይመጣል ይመጣል። ይሄ እየላላላት መጣ ይላል። ከዛ ህፃኑ በዚህ መልኩ ይመጣል ማለት ነው። ራስ ቅሉ በዚህ መልኩ ይታያል። ከዛ ተወለደ ሲባል ህፃኑ ይወጣል። ይሄ ለምሳሌ በእናት አምጣ በጣም የምትቸገር ከሆነ፣ ህፃኑ ከመውጣቱ በፊት አምጣ በጣም የምትቸገር ከሆነ እዚህ ጋር stitch ያደርጉላታል፣ ቀደድ ያደርጉላታል። ከዛ ይወጣል፣ ማህፀን ወደ ቦታ ይመለሳል። ህፃኑ ተወለደ ማለት ነው። አሁን የምጥ ጣር መጀመሪያ የሚለው ከዚህ አንጻር በዛ ሰሞን ላይ ያላትን ይሄን ነገር በአእምሯችሁ ላይ እንድትይዙ ያስፈልጋል። ምጥ የሚባለው ነገር በመጽሐፍ ቅዱስ ላይ ያስቀመጠው ሐሳብ ይሄ ነው ማለት ነው። የምጥ ጣር መጀመሪያ፣ የምጥ ጣር መጀመሪያ፣ ምጥ አለ፣ ጣር አለ ማለት የምጥ ጣር መጀመሪያ፣ መጀመሪያው አለ፣ ጣሩ አለ፣ ምጥ አለ ማለት ነው። ስለዚህ ከዛ በኋላ መወለድ የሚባለው ነገር ይመጣል ማለት የመጨረሻው ዘመን ጌታችን ኢየሱስ ክርስቶስ ለፍርድ የሚመጣበት ሰዓት ይመጣል ማለት ነው። ከዛ በፊት ያለው ጊዜ በጠቅላላ የምጥ ጣር መጀመሪያ ናቸው። ይሄ ምልክት ነው ተብሎ በመጽሐፍ ቅዱስ ላይ የተቀመጠውን ሐሳብ ላሳያችሁ። እንግዲህ ዋነኛው ነገር በማርቆስ ወንጌል ላይ የተቀመጠውን ማየት ይቻላል። እሱ በጣም ጥሩ ነው። ክርስቶስ ለሐዋርያቱ እስቲ የመምጣት ነገር መጨረሻው ዘመን ምን ይመስላል ንገረን ባሉት ሰዓት ላይ የነገራቸውን ይሄ ምንድን ነው ያለው? ጦርንም የጦርንም ወሬ በሰማችሁ ጊዜ አትደንግጧል። አንዱ ምልክት ይሄ ነው።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳልና በልዩ ልዩ ስፍራ የምድር መናወጥ ይሆናል፣ ረሃብ ይሆናል። እነዚህ የምጥ ጣር መጀመሪያ ናቸው ብሎ አስቀምጦልናል። እናንተ ግን ለራሳችሁ ተጠንቀቁ፣ ወደ ሸንጎ አሳልፈው ይሰጧችኋል፣ በምኩራብም ትገረፋላችሁ፣ ምስክር ይሆንባቸውም ዘንድ ስለ እኔ በነገስታቶችና በገዢዎች ፊት ትቆማላችሁ። አስቀድሞ ወንጌል ለአሕዛብ ሁሉ ይሰበክ ዘንድ ይገባል። አሁን ለምሳሌ በዓለም ላይ በጠቅላላ በኢንተርኔትም በምንም በማንኛውም አጋጣሚ መጽሐፍ ቅዱስ በቃ በዓለም ላይ ያልሰማ ሰው እስከሌለ እስካይኖር ድረስ በጣም ተነግሯል። ልክ እንደዚህ ይሄንን በዓለም ላይ የተዳረሰበት ጊዜ በዓለም ታሪክ የመጀመሪያ አሁን ነው። ምክንያቱም ጥንት በነበረ ጊዜ አባቶቻችን መጽሐፍ ቅዱስን የሚያስተምሩት ወይም ደግሞ የቤተክርስቲያን ትምህርትን ለዓለም የሚያደርሱት በፈረስም በምንም በምንም የሚሄዱ ስለሆነ በትክክል ለማዳረስ የሚያስችለው access ብዙ አልነበረም። ይሄኛው ግን በኢንተርኔትም በማንኛውም ነገር ማዳረስ ትችላላችሁ። ወንጌል በዓለም ሁሉ ይሰበካል፣ ይህ ምልክት ይሆናችኋል አለ። ሲጎትቷችሁ አሳልፈው ሲሰጧችሁ ምን እንድትናገሩ አስቀድማችሁ አትጨነቁ፣ ዳሩ ግን በዚያች ቀን የሚሰጣችሁን ተናገሩ። የሚነግረው መንፈስ ቅዱስ ነው እንጂ እናንተ አይደላችሁምና። ወንድምም ወንድሙን አባትም ልጁን ለሞት አሳልፎ ይሰጣል። በነገራችን ላይ የምጥ ጣር መጀመሪያ የመጨረሻዋ አካባቢ ላይ በተለይ እነዚህ ሰባት የሚባሉ የጭንቅ ዓመታት ላይ ከባድ ነው። በቃ የሰማዕታት ዘመን አለ። ጌታችን ኢየሱስ ክርስቶስ ከሄደ በኋላ ያሉት 300 ዓመታት የሰማዕትነት ዘመን ነው የሚባሉት እና በዛ በሰማዕትነት ዘመን ውስጥ እነ ቅዱስ ጊዮርጊስም ሁሉ የታረዱበት የነበረው ያ የሰማዕትነት ዘመን ልክ እንደዚህ እንዳሁኑ ነው። ሰዎች የክርስቶስን ስም ይዘው በዓለም ላይ ለወንጌል ሲሄዱ ዘግናኝ ዘግናኝ ነገር ተደርጎባቸው ቅዱስ ጊዮርጊስ በመጋዝ ከታትፈው በጣም ብዙዎቹን ሰማዕታት በክርስቶስ ስም ምክንያት ዋጋ ከፍለው የመጀመሪያው ዘመን እሱ ዘመን መጨረሻው ላይ የሚመጣው የዚህ ጊዜ ነው። በመጨረሻ ዘመን ላይ እንደዚህ ነው የሚሆነዋል። ስለዚህ በመጀመሪያ ዘመንም ታዲያ እኮ ሰማዕትነት ነበር ጌታችን ኢየሱስ ክርስቶስ ከተናገረ በኋላ ያሉት 300 ዓመታት። አሁንም የመጨረሻዎቹ በ21ኛው መቶ ክፍለ ዘመን ላይ ያሉት በፊት ያሉ ከ1800 1900 እንደገና 2000ዎቹ ያሉት ከ19ኛው 20ውና 21ኛው መቶ ክፍለ ዘመን የመጨረሻዎቹ 300 ዓመታት የሚባሉት እነሱ ናቸው። በዛ ሰዓት ላይም ደግሞ ሰዎች የመጨረሻዎቹ ዓመታት ላይ በተለይ የክርስቶስን ስም መጥራት በጣም በጣም አደገኛ የሚሆንበት ጊዜ ይመጣል ለክርስቲያኖች ማለት ነው። ያ በሚሆንበት ሰዓት ላይ ምንድን ነው የሚሆነው ስትሉ ደግሞ ይሄ ሌሎች ምልክቶች አሉ ከእሱ ጋር ተያይዞ የተቀመጡ ማለት ነው። ስለዚህ እነዚህ ሁሉ ምልክቶች ናቸው ተባላችሁ። ስለዚህ ሁሉም ስለ ስሜ የተጠላችሁ ትሆናላችሁ አለና ስለ ስሜ የተጠላችሁ ትሆናላችሁ አለና እስከ መጨረሻው የሚጸና ግን እርሱ ይድናል።
ነገር ግን በነቢዩ ዳንኤል የተባለው የጥፋት እርኩሰት በማይገባው ስፍራ ቆሞ ብታዩ አንባቢው ያስተውል። በዚያን ጊዜ በይሁዳ ያሉ ተራሮች ይሸሹ፣ በሰገነትም ያሉ ቤት አይውረድ፣ ከቤቱ በታች አንዳችም ይወስድ ዘንድ አይግባ ይላል። በጣም ብዙ ነገሮች እዛ ላይ ይቀመጣል። ግን እነዚህ ነገሮች basic የሚባሉትን ነገሮች ላሳያችሁ። ለምሳሌ ከታችኛው ብጀምርላችሁ ይሄ በመጀመሪያዎቹ አካባቢ ላይ ያለው ጊዜ ልክ ጽንሱ ከመወለዱ አስቀድሞ ወይም ጌታችን ኢየሱስ ክርስቶስ ከመምጣቱ አስቀድሞ ባለበት ጊዜ ላይ ያሉ የጭንቅ ጊዜያቶች መካከል አንደኛው የመጨረሻዎቹ ጊዜያቶች ላይ የጥፋት ርኩሰት በማይገባው ስፍራ ቆሞ ብታዩ አንባቢው ያስተውላል።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ምንድነው የጥፋት abomination of ይሄ የጥፋት እርኩሰት ልጅ በሚል የሚታወቀው abomination of desolation ይለዋል በመጽሐፍ ቅዱስ ላይ። የጥፋት እርኩሰት ልጅ የሚለው ሉሲፈር ነው። ሉሲፈር ጣዖቱ ቆሞ የዚህ ቀንዳም ምልክት የበግ ምልክት ያለበትን ታውቃላችሁ ጣዖት። እሱን ጣዖት በሰለሞን ቤተ መቅደስ ለሶስተኛ ዙር ጊዜ ከተሰራ በኋላ ሊያቆሙት ነው። ስለዚህ የት ነው የሚያቆሙት? በእስራኤል መሬት ላይ ያቆሙታል። የዛን ጊዜ በይሁዳ ላይ ያላችሁ ሰዎች ብትሸሹንም ይሻላችኋል። በቃ የመጨረሻው ማለት የመጨረሻው ይሄንን አሁን በዓለም ላይ ሰርተው የባፎሜትን መንፈስ በየስፍራው አሁን አሜሪካንም ሌሎችም ሀገሮች መቅደስ ያቆሙለት ቦታዎች አሉ እንደምታውቁት። ነገር ግን በይፋ the new world order አዲሱ የዓለም መንግስት ከቆመ በኋላ መጨረሻ በእስራኤል የዚህ abomination of desolation የዚህ የጥፋት እርኩሰት ልጅ የሉሲፈር ምስል እና ጣዖት ባቆሙበት ሰዓት ላይ የመጨረሻው ጊዜ ይሆናል። እሱ 7 ዓመታት አሉ። 7 ዓመታት 3 ዓመት ተኩል በዳንኤል ላይ ሰባዎቹ የሱባኤ ጊዜ የተባለበት ሌላ ጊዜ እሱን እነግራችኋለሁ። እና 7 ዓመታት አሉ። 3 ዓመት ተኩል 3 ዓመት ተኩል የ666 ቁጥርን ማህተብ ያልያዘ መግዛት፣ መለወጥ፣ መሸጥ እንዳይችል ያደርጉታል። በነዛ ጊዜያቶች ላይ በጣም ብዙ ሰዎች ሞት ዋጋ ይከፍላሉ። በክርስትና ምክንያት በክርስቶስ ምክንያት በጣም ብዙ ሰዎች ምክንያቱም የዘላለም ኑሮ የዘላለም ከክርስቶስ ጋር ያለን ሕይወት ይሻለናል ብለው በጣም በርካታ ሰዎች ሕይወታቸውን ዋጋ ይከፍላሉ። ምክንያቱም ለአጭር 3 ዓመትና ለ4 ዓመት ብዬ መጽሐፍ ቅዱስም የሚናገረው ዲያብሎስ የተሰጠው ጊዜ አጭር መሆኑን አውቆ በቁጣ ተነስቷል ነው የሚለው። ስለዚህ ከምልክቶቹ መካከል አንዱ የመጨረሻ ላይ የሚመጣው ይሄ ነው፣ የጥፋት ርኩሰት ልጅ የሚባለው በመቅደስ በማይገባው ስፍራ ማለትም የማይገባው ያ ስፍራ የሰለሞን ቤተ መቅደስ እንደምታውቁት በመጀመሪያ ጊዜ ሰለሞን ካሰራው በኋላ በባቢሎን ወረራ ሰዓት ላይ ፈርሷል። ባቢሎን እስራኤልን በወረሩበት ሰዓት ከዛ በኋላ ከባቢሎን ምርኮ በኋላ እስራኤላውያን ከተመለሱ በኋላ መልሰው ሰሩት መቅደሱን። ቀጥሎ በ70 ዓመተ ምህረት ጌታችን ኢየሱስ ክርስቶስ ከሞተ ካረገና ከትንሣኤ በኋላ በ70 ዓመተ ምህረት እንደገና እስራኤል ፈረሰች። ስትፈርስ መቅደሱን ፈርሷል። ለሁለተኛ ጊዜ ፈረሰ። ስለዚህ አሁን ለሶስተኛ ጊዜ የሰሎሞን ቤተ መቅደስ በእነዚህ 10 ዓመታት በኋላ ይጀመራል። እንደ revolution ነው የሚጀመረው። ስለዚህ የዛን ጊዜ በመቅደሱን እንደገና ያቆሙታል ማለት ነው። አሁን ከተሰጡት ምልክቶች መካከል አንዱ ይሄ ነው። ሌላኛው በጣም ወደ በኋላ ወደዛ ወደታችም ራሱ ወርዳችሁ ስታዩ በተለይ እንዲህ ይላል ቁጥር 28 ላይ ምሳሌውንም ከበለሲቱ ተማሩ ይላል። ጫፏ ሲለሰልስ ቅጠሏም ሲያቆጠቁጥ ያን ጊዜ በጋ እንደቀረበ ታውቃላችሁ ይልና የበለስ የተባለችውን የእስራኤል ከስደት ተመልሳ በ1948 ከቆመ በኋላ ያለውን ጊዜ ነው የሚነግራችሁ። ከዛ በኋላ እንዲህ ነው የሚለው፣ እንዲሁ ደግሞ እናንተ ይህንን ሁሉ መሆኑን ስታዩ ቀርቦ በደጅ እንደሆነ እወቁ አለ። ከ1948 በኋላ እስራኤል ከስደት ቅድም እንዳልኳችሁ በ70 ዓመተ ምህረት ከፈራረሰች በኋላ እስራኤል በጣም ብዙ ሺ ለ1900 800 ዓመታት ያክል በስደት እስራኤላውያን ከተበታተኑ በኋላ በ1948 ዓመተ ምህረት እንደገና እስራኤል ተቋቁማለች ማለት ነው። ከዛ ጊዜ በኋላ አለ ስለዚያች ቀን አስተውሉ፣ ጊዜው መቼ እንደሆነ አታውቁምና ተጠንቀቁ፣ ትጉ፣ ጸልዩም። ከዛ ጊዜ በኋላ ባለው ቤቱን ትቶ ወደ ሌላ አገር እንደሄደ ሰው ነው። ለባሮቹ ስልጣን ለእያንዳንዱም ስራውን ሰጥቶ በረኛውን እንዲተጋ አዘዘ ብሎ ይነግራል።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
በሌላው ክፍል ላይ እውነት እላችኋለሁ ያ ትውልድ አያልፍም ይላል። በለሲቷ ካቆጠቆጠች ጊዜ በኋላ ያ ትውልድ አያልፍም ይላል። ስለዚህ አንድ ትውልድ nearly ከእስራኤል መቋቋም ከ1948 በኋላ እንደው 100 ዓመትና 120 ዓመት ብለን ብናስብ 2048 ድረስ ያክል ከበድ ያሉ ነገሮች ይመጣሉ ማለት ነው። ስለዚህ እውነት እላችኋለሁ አንድ ያ ትውልድ ልክ እስራኤል በለሲቷ ስታቆጠቁጥ መልሳ እንደገና እስራኤል ስትቋቋም ካለው ጀምሮ የሚኖር ከዛ ጊዜ የተወለደ ሰው 120 ዓመት ድረስ ባለው ያ ትውልድ አንድ ትውልድ አንድ 100 ዓመት ውስጥ 120 ዓመት ውስጥ ያለ ሰው ያየዋል ምጽአቱን ብሎ ነገራችሁ ማለት ነው። ስለዚህ መዘጋጀቱ ጥሩ ነው። በዚህ ውስጥ ሆኖ ከተቀመጡት ነገሮች መካከል አንደኛው ይሄ ነው። እንግዲህ ቀደም ብዬ የነገርኳችሁ የምጣር መጀመሪያ ብሎ ያስቀመጠው ቦታ አለ ማለት ነው። ስለዚህ የምጣር መጀመሪያ የሚለው መካከል አንዱ ከተቀመጡት ነገሮች መካከል አንዱ ጦርንም የጦርንም ወሬ በሰማችሁ ጊዜ አትደንግጡ ይላል። የጦርንም ወሬ በሰማችሁ ጊዜ አትደንግጡ አንደኛው ምልክት ነው። ጦርንም የጦርንም ወሬ የሚለው ምንድን ነው? እንዴት ጦርነት በፊትም ነበረ። ለምሳሌ በሮማዎቹ ስርወ መንግስት ሰዓታት ላይ ከፍተኛ ጦርነቶች ነበሩ። ክርስቶስ በነበረበትም ሰዓት ማለት ነው። እሱም ብቻ አይደለም። በ70 ዓመተ ምህረት እስራኤል ስትፈርስ በጦርነት ምክንያት ነው የፈረሰችው። ከዛ በፊትም ደግሞ ታላቁ እስክንድር ዓለም ላይ በጦርነት በጣም ብዙ ነገር ሰርቷል። ታዲያ ጦርነት እንዴት ምንድን መጨረሻው እንዴት የኛ ባለፉት ለምሳሌ ባለፉት 1000 ዓመታትም አውሮፓውያን በጦርነት ሲገዳደሉ ነው የኖሩት። ግን ጦርንም አለና ታዲያ ምንድን ነው የሚለየው ከሌሎቹ ጦርነቶች ቢል የጦርንም ወሬ በሰማችሁ ጊዜ ነው። አሁን ወሬ የሚለው ነገር እዚህ ጋር ይመጣላችሁ። News ማለት ነው፣ ዜናዎች፣ breaking news፣ እንትን ተቃጠለ፣ እንትና ሩሲያና ዩክሬን ጦርነቱን ጀመሩት ምናምን የሚሉ ዜናዎች፣ breaking news ኦች ብዙ ሰማላችሁ ማለት ነው። እነዚህ breaking news መስማት የምትጀምሩባቸው ታዲያ ምንድን ነው ብላችሁ ብትሉ የሚዲያ ጊዜ የሚዲያ ዘመን ይመጣል። የሚዲያ ዘመን ማለት ቢቢሲ፣ ሲኤንኤን አጠቃላይ ያሉትን company ዎች ያለባቸው የዜና ጊዜ ትሰማላችሁ ማለት ነው። ታዲያ ጥንት አልነበሩም? አልነበሩም፣ አልነበሩም። በእነዚህ 100 ዓመታት ነው ይሄ ሁሉ የምታዩት ነገር የተከሰተው። Specially ከአንደኛውና ሁለተኛ ዓለም ጦርነት በኋላ ነው ዓለም ላይ ሚዲያ በጠቅላላ የተጥለቀለቀው። ስለዚህ የዓለም አንደኛ ዓለም ጦርነት፣ ሁለተኛው ዓለም ጦርነት ሰዎች ይዘግቡት ነበር። ካሜራዎች እየዘገቡ ይተላለፍ ነበር። Documentary ነው። አሁንም በ1700 የነበረው ግን በ16ኛው መቶ ክፍለ ዘመን በ15ኛ መቶ ክፍለ ዘመን የነበሩ ጦርነቶች ግን አይዘገቡም ነበር። ወይም ካሜራዎች ኖሮ ሚዲያዎች ኖሮ አይዘግቧቸውም ነበር። ጦርም የጦር ወሬ ደግሞ ዓለም ላይ news መረጨት በጀመረበት ሰዓት ያዛን ጊዜ አለ ጌታችን ኢየሱስ ክርስቶስ ሲናገር የምጥ ጣር መጀመሪያው የተቃረበበት ጊዜ ነው። ምጥ አለ፣ ጣር አለ፣ መጀመሪያው አለ። ስለዚህ ምጥ ሊወለድ ያለበት ነው። ከዛ በፊት እናት ታቃስታለች። ከዛ መጀመሪያው አካባቢ ላይ ይሄ አለ በቃ ከአንደኛው ዓለም ጦርነት ከሁለተኛው ዓለም ጦርነት በኋላ ዓለም በከፍተኛ ሁኔታ ውስጥ ነው ያለችው። የምጥ ጣር መጀመሪያ ይለዋል ማለት ነው ያን። ስለዚህ የዛን ጊዜ አትደንግጡ፣ ይህ ሊሆን ግድ ነውና፣ ነገር ግን መጨረሻው ገና ነው። ስለዚህ አንደኛው ይሄ ካሜራዎች፣ ቪዲዮዎች፣ ቴሌቪዥኖች እነ ሲኤንኤን፣ ቢቢሲ መቋቋም ከጀመሩበት ጊዜ ላይ ዓለም ላይ በጠቅላላ ዜና break እየተደረገ መነገር በጀመረባቸው እያንዳንዱ ዜና አሁን ጦርነትን ካልዘገበ ዜና አይባልም እንደምታውቁት። ስለዚህ ያ በሆነበት ሰዓት ላይ አትደንግጡ። እነዚህ ነገሮች የተስፋፉ ሲመጡ የምጥ ጣር መጀመሪያ ወቅቱ መሆኑን ግን እወቁ አለ። ሌላው ምልክት የተሰጠው ሁለተኛው ምንድነው? ሕዝብን በሕዝብ ላይ መንግስትን በመንግስት ላይ ይነሳል አለ። ምን ማለት ነው የሚለውን በደንብ clear ሊሆንላችሁ ይገባል። አሁንም አብራችን ቆዩ። ለዚህ የአእምሮ ምግብ አዘጋጅና አቅራቢ አብይ ይልማ ለሣድስ የሚዲያ ዝግጅት እውቀት ታላቋን ተከብራለች።
በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ክቡራትና ክቡራን ቤተሰቦቼ፣ አሁንም ቀጥዬላችኋለሁ። ያላችሁ በሣድስ የሚዲያ ዝግጅት ላይ ነው። ሣድስ በጠቅላላ እውቀት፣ ስነ ምግባርና መንፈሳዊነት ላይ ትኩረት ያደርጋል። ይሄን ፕሮግራም like፣ share፣ subscribe ማድረግን አትርሱ። ላስታውሳችሁ ብዬ ነው። ሌላ ደግሞ አማራጭ ያስቀመጥነው ቻናል አለ፣ ሣድስ ሬዲዮ የሚል። እሱ ላይም መረጃዎች የሬዲዮ ፕሮግራሞቻችንን በአሐዱ ሬዲዮ ላይ የሚለቀቁ ፕሮግራሞቻችንን እዛ ስለምንለቃቸው እዛ ላይ እየገባችሁ ደግሞ የሬዲዮ ፕሮግራሞቻችንን እንድትከታተሉ እጋብዛችኋለሁ። አሁን ወደዚህኛው ጉዳይ ልለፍላችሁ። ስለዚህ ሌላኛው ከተሰጡት ምልክቶች መካከል አንዱ ህዝብም በህዝብ ላይ መንግስትም በመንግስት ላይ ይነሳል የሚል። ህዝብ በህዝብ ላይ የሚለው ነገር ምን ማለት ነው? መንግስትስ በመንግስት ላይ የሚለው ነገር ምንድን ነው የሚለው ላሳያችሁ። ድሮስ አልነበረም እንደ መንግስት፣ ህዝብስ አልነበረም ወይ ብትሉ በደንብ clear ይሆንላችኋል። ምንድነው? ጥንት በነበሩት ዘመናት ላይ empire ኦች ነው ያሉት። ማለትም ስርወ መንግስታትና ግዛተ መንግስታት በንጉሰ ነገስታት ነው የሚተዳደሩት ጥንት ማለት ነው። በንጉሰ ነገስታት ማለት ንጉሰ ነገስቶች በየቦታው ላይ empire ኡ ይኖራል፣ ግዛተ መንግስቱ ይኖርና የግዛተ መንግስቱን ከላይ ያለውን አስተዳደር በስር በተለያዩ ቦታዎች ላይ ነገስታት ይቀመጡና ነገስታቱ ለመካከለኛው መንግስት ግብር ያቀርባሉ። በዛ ነው የሚኖር የነበረው ጥንት። ለምሳሌ የሮማ ስርወ መንግስት ስታዩ ቄሳር ሮማ ላይ ይቀመጥና በየዓለሙ ክፍል ላይ ሌሎች ነገስታት ተቀምጠው ለመካከለኛው መንግስት ግብር ያቀርባሉ። በዛ empire ኦች ለረጅም ጊዜ ኖሩ ማለት ነው። የነዛ ስርወ መንግስታት እድሜ እየፈረካከሰና እያበቃለት የመጣው ከ1800 በኋላ ነው። የመጨረሻዎቹ 300 ዓመታት የምጥ ጣር መጀመሪያ የተጀመረባቸው እንደገና ደግሞ የዓለም ፍጻሜ ወሬ መወራት የጀመረባቸው ዓመታት ናቸው። ከዛ 1948 እስራኤል ከተቋቋመች በኋላ ያለው 100 ዓመት መጠንቀቅ ያለባችሁ ነው ማለት ነው። እስከ 1948 ባሉት ዓመታት በደንብ ራሳችሁን ማዋቀርና ማዘጋጀት መቻል አለባችሁ። ቢዝነስም ስትሰሩ፣ ንግድም ስትነግዱ፣ ምንም ስታደርጉ በምድር ለዘላለም እንደሚኖር አድርጋችሁ አትስሩ። መቼም ልትሄዱ እንደምትችሉ አስቡበት። ስለዚህ ንግድ ስትነግዱ ሀብታም መሆን የሚከለክላችሁ የለም። ሀብታም ትሆናላችሁ። ሀብቱ ግን ምንድን ነው? ወንጀል ልትሰሩበት፣ ሰው ልታጠፉበት፣ ብሔር ከብሔር ልታገዳድሉበት ሳይሆን እንደሚሄድ፣ ክርስቶስ ለፍርድ እንደሚመጣ፣ ዓለምን ፍጻሜ እንዳላት እየተጠነቀቃችሁ የምታገኙትን ገንዘብ ሀብታችሁን ጸጋችሁንም ለተቸገረ የምትሰጡበት፣ የምትረዱበት፣ እግዚአብሔር በምድር ላይ በእናንተ አልፎ ሊሰራ የሚፈልገው ነገር ፈቃድ ምንድን ነው? በእኔ ላይ አልፈ በምድር ስራልኝ ብላችሁ ልትሉ በምትችሉበት መልኩ ራሳችሁ የምታዘጋጁበት ነው የሚሆነው ማለት ነው። ስለዚህ በዚህ መልኩ ስትሰሩ ሀብቱም ይባረካል፣ ጤናችሁ ይባረካል፣ ሰላም አላችሁ ማለት ነው። በዛ መልኩ የምትኖሩ ናችሁ የምትሆኑት። ስለዚህ መጨረሻዎቹ ዘመናት በዚህ መልኩ አሉ፣ መካድ የሌለብን ነገር ስለሆነ ነው። ስለዚህ ከነዚህ መካከል አንደኛው 1800 አካባቢ ላይ empire ኦች፣ ስርወ መንግስታትና በነገስታት ይተዳደሩ የነበሩ ነገሮች መፈረካከስ የጀመሩበት ጊዜ ነው። ከዛ በኋላ አውሮፓዎቹ ያ ጊዜ መጨረሻዎቹ ላይ ማድረግ የጀመሩት ነገር ምንድን ነው? የቅኝ ግዛት ዘመን ጀመሩ። የቅኝ ግዛት ዘመን ማለት ለምሳሌ የጥንት ስርወ መንግስታት ጉዳይ ሲፈረካክስ ለመጀመሪያ ጊዜ ስርወ መንግስት መፍረስ የጀመረው በ French Revolution ነው። በ1800 በኋላ ናፖሊዮን ነው እንደምታውቁት የመጀመሪያውን revolution ያስነሳው። ከዛ በኋላ በነገስታቱ ቤተሰብ ላይ fake የሆነ የምግብ ቀውስ እንዲፈጠር አደረጉ። Secret society፣ የሚስጥረኛ ማህበረሰብ፣ በተለይ Bilderberg Group፣ እንደገና ደግሞ ይሄ Freemasonry የሚባሉት እዛ ላይ ንቅናቄ ላይ ያሉ ባለሀብቶች፣ እንደገና Lehman Brothers፣ ከእሱ ጋር ተያይዞ ደግሞ ሌሎች Rothschild የሚባሉ ቤተሰቦች አሉ። እነዚህ ቤተሰቦች fake የሆነ ኢኮኖሚ የምግብ ውድነት እንዲከሰት አደረጉ። ከዛ ምግቦችን እየደበቁ እየገዙ ይደብቁ ነበረ። የተደበቁት ምግቦች ረሃብን እንዲከሰት አደረጉ። ህዝቡ በነገስታት ላይ እንዲነሳ አደረገና የመጀመሪያ መፈንቅለ መንግስት የጀመሩት ፈረንሳዮች ናቸው። ፈረንሳይ ላይ የመጀመሪያው አብዮት ከተነሳ ጊዜ ጀምሮ ያለው ጊዜ በጠቅላላ ዓለም ላይ የነገስታትን ጊዜ እንዲያሳልፍ አደረገ። በዛ ውስጥ ግን የቀረው ነገር ምንድነው? ለምሳሌ የቅኝ ግዛት ዘመን ቀረ። የቅኝ ግዛት ዘመን ደግሞ ምንድነው? እንግሊዞች በእንግሊዝ ምድር ላይ ፀሐይ አትጠልቅም በማለት ሁሉንም የዓለም ክፍሎች በጠቅላላ በቅኝ በመግዛት ዓለምን እንደዛ አድርገው ጥንት የወደቀውን empire ኣቸውን መልሰው ለማንሳት ጥረት አድርገው ነበር። ያ አልሆነም። ነገር ግን አስተሳሰባቸውን የምዕራባውያንን አስተሳሰብን በዓለም ላይ ጭነው የቅኝ ግዛት ዘመን ከዛሬ 70ና 60 ዓመታት በፊት ማብቃት ጀመረ ማለት ነው። ኢትዮጵያ ግን በእነዚህ ዘመናት ሁሉ የራሷ ስርወ መንግስት ነበራት። እንደገና ደግሞ በቅኝ ግዛትም አልተገዛችም።
ነገር ግን ከደርግ በኋላ የነገስታት ጊዜ አበቃ። ያ revolution እንደሰራው ኢትዮጵያ ውስጥም በዛ መልኩ አደረገ። ከዛ ጊዜ በኋላ እንግዲህ ያው ስዩመ እግዚአብሔር እየተባለ ማለትም እግዚአብሔር የሾማቸው ሰዎች ያስተዳድራሉ በሚል እምነት የቆየው የነበረው ስርዓት አበቃ። ከዛ ጊዜ ጀምሮ ኢትዮጵያ እስካሁንም ድረስ በእርስ በርስ ጦርነትና ግጭቶች ልታባራ አልቻለችም። ነገር ግን አሁንም እግዚአብሔር ሰዎችን ይሾማል። ሰዎች በዛ መልኩ ክፉም ይሁን መልካም ንጉስ እግዚአብሔር የሚሾመው የሚቀጥለው። መልካም ንጉስ ከሆነ ህዝቡ መልካም ልቡ ሲጨምር መልካም ንጉስ ይሾማል። የህዝብ ክፋት እየጨመረ ሲመጣ ክፉ ንጉስ ይሾማል። በዛ መልኩ አሁንም ይቀጥላል። ግን በዓለም በነገስታት ዘመን በ empire በግዛት መንግስታት የተዳደረ የነበረበት ጊዜ አበቃ ማለት ነው።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ከዛ በኋላ ግን ምንድን ነው የሆነው ታዲያ ብትሉ መንግስታት ተዋቀሩ። ከዛ በኋላ ህዝቦች ጊዜ ወይም ደግሞ የህዝቦች ትኩረት ማግኘት ጀመሩ። ህዝቦች ማለት ብሔር ብሔረሰቦችና ህዝቦች በሚል ሲከፋፈል ታውቃላችሁ። ስለዚህ በየቦታው ላይ ብሔርተኝነት እየጨመረ መጣ። በተለይ ከአንደኛውና ሁለተኛ ዓለም ጦርነት በኋላ ዓለምን ብሔርተኝነት ተቆጣጠራት ማለት ነው። ስለዚህ ምን አለ? ህዝብን በህዝብ ላይ ይነሳል። ጥንት ብሔሮች አይታወቅም። ጥንት በነበረ ጊዜ ላይ በብሔር አይደለም ሰዎች የሚኖሩት የነበረው። በቋንቋና በብሔረሰብ መምጣት የጀመረው ከፈረንሳይ revolution በኋላ ነው። አውሮፓ በጠቅላላ በብሔር ተከፋፈለችና አንደኛውና ሁለተኛ ዓለም ጦርነት አንተ ፈረንሳይ ነህ፣ አንተ ጀርመናዊ ነህ ተገዳደሉ። ስለዚህ ህዝብ በምን ላይ ተነሳ? በህዝብ ላይ መነሳት ጀመረ ማለት ነው። እንደገና ደግሞ መንግስትም መንግስታት መዋቀር ጀመሩ። ከቅኝ ግዛት ዘመን መፈረካከስ በኋላ በየቦታው ላይ ምንድነው ያቋቋሙት? መንግስታትን አቋቋሙ። ለምሳሌ የኬንያ መንግስትን አቋቋሙ፣ የኡጋንዳ መንግስት አቋቋሙ፣ የፈረንሳይ፣ የጀርመን፣ የምን እያሉ መከፋፈል ጀመረች ዓለም። መንግስታት በየቦታው ሆኑ። ስለዚህ የመንግስታት የበላይነት የያዘ ኢትዮጵያም እንዲሁ ኤርትራ መንግስት፣ የኢትዮጵያ መንግስት እየተባለ ሆነ። ስለዚህ ህዝብ በህዝብ ላይ ለምሳሌ አማራ በኦሮሞ፣ ኦሮሞ በአማራ ላይ ምልክቱን የመጨረሻ ዘመን ምልክት ነው። የፈረንሳይ በጀርመን ላይ፣ የኬንያ ኪኩዩ በሌላኛው ኪኩዩ ላይ እንዲህ እያሉ ህዝብ በህዝብ ላይ መነሳት ጀመረ። መንግስትም በመንግስት ላይ የሚለው ደግሞ ግልጽ ነው ማለት ነው አሁን ምክንያቱም ስርወ መንግስታት ፈረሱና መንግስታት ቆሙ። ይሄ በሚሆንበት ሰዓት የመጨረሻው ዘመን መቃረቢያ ነው። በፊት ማንም ብሔረሰብ የሚባል ኢትዮጵያ ውስጥ ብሔረሰብ የሚባል ነገር ሰው አይታ የዛሬ 1000 ዓመት የዛሬ 2000 ዓመት ምን ብሔረሰብ የለውም እኮ። ኢትዮጵያውያን ነው የሚባሉት። በብሔረሰብ አይደለም የሚተዳደሩት። የዘር ሀረግ አለ፣ የኩሽ ዘር አለ፣ የሴም አለ፣ የምን አለ፣ የኦሞቲክ አለ፣ ምን እያለ ዘር ሀረግ አለ። ግን ኩሽ ከኩሽ መከፋፈል ጀምሮ ኩሾች ተከፋፍለው የእንትን ብሔረሰብ የእንትን ብሔረሰብ ማለት የጀመረው አሁን ነው።
ሂሳልስ ሳድስ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።